ሰላም የኢትዮ ቴክ ቱብ ተከታታዮች፣ እንደምን አላችሁ? ዛሬ የሀገራችንን የግብርና ኢኮኖሚ ማዘመን የሚችል፣ በአንድ አካባቢ የእንስሳት ሀብት ልማት እድገታችንን በቴክኖሎጂ በመታገዝ ትልቅ ለውጥ ማምጣት የቻለ የምርምር ውጤት ይዘንላችሁ ቀርበናል። የምርምር ፕሮጀክቱ በትግራይ ክልል መንግስት፣ በመቀለ ዩኒቨርሲቲ እና በኢኖቬሽንና ቴክኖሎጂ ሚኒስቴር ትብብር የሚሰራ ነው። Like፣ share፣ subscribe፣ comment ማድረጋችሁን አትርሱ። ይህ ኢትዮ ቴክ ቱብ ነው። ያደጉ ሀገራት በቀን በአማካኝ ከ55 ሊትር በላይ የወተት ምርት የሚሰጥ ላሞች ባለቤቶች ሲሆኑ፣ ከአፍሪካ በእንስሳት ሀብት በግንባር ቀደምትነት የምትጠቀሰው ሀገራችን ኢትዮጵያ ግን ከአንዲት ላም በቀን በአማካይ ከ1 ሊትር ተኩል ማለፍ አልተቻለም። ኢትዮጵያ ለወተት ከብት እርባታ ምቹ የሆነ የአየር ንብረት ቢኖራትም በወተት ምርት እርባታ ግን ዝቅተኛ ከሚባሉ ሀገራት ተርታ ትገኛለች። ይህ የሆነው ዋነኛው ምክንያት የተመጣጠነ የመኖ አቅርቦት አለመኖር፣ ሳይንሳዊ የሆነ የወተት ከብት አያያዝና የወተት አመራረት ዘዴዎችን በትክክል አለመከተላችን ነው። ይህን ችግር ለመፍታት የኢኖቬሽንና ቴክኖሎጂ ሚኒስቴር ከመቀሌ ዩኒቨርሲቲና ከትግራይ ክልል መስተዳደር ጋር በመተባበር በመቀሌ ዩኒቨርሲቲ የእንስሳት ጤና ሳይንስ ኮሌጅና በአጉላ ከተማ ዋና ማዕከል በማቋቋም በክልሉ በተለያዩ አካባቢዎች አመርቂ ውጤት ያለው ስራ በመስራት ላይ ይገኛሉ። በመቀሌ ዩኒቨርሲቲ የእንስሳት ሕክምና ኮሌጅ መምህርና ተመራማሪ፣ የተቀናጀና በቴክኖሎጂ የተደገፈ የወተት ልማት ፕሮጀክት አስተባባሪ ዶክተር በሪሁን ገብረ ኪዳን ይህንን ፕሮጀክት በበላይነት ይመሩታል። በእንስሳት ሕክምና እና ዘመናዊ እንስሳት እርባታ ቴክኖሎጂ በማስተዋወቅ ከሚታወቁ የሀገራችን ዩኒቨርሲቲዎች አንዱ የሆነው መቀሌ ዩኒቨርሲቲ ይህንን ፕሮጀክት የአካባቢውን፣ የክልሉን ብሎም በተወሰኑ ክፍሎች የሚገኙ የሀገራችን ገበሬዎች ኑሮ በከፍተኛ ደረጃ እያሻሻለ ይገኛል። ፕሮጀክቱን በዋናነት በመቀሌ ዩኒቨርሲቲ የእንስሳት ሕክምና ኮሌጅና በአጉላ ከተማ ተግባራዊ ይደረግ እንጂ በተለያዩ አካባቢዎች በስፋት በህብረተሰቡ እየተተገበረ ይገኛል። ይህ የምትመለከቱት በአጉላ ከተማ የሚገኘው የወተት ምርት እንስሳት ለምግብነት የሚያገለግል መኖ ነው። በዚህ 12 የሚደርሱ የሳር አይነቶች የሚገኙ ሲሆን ከነዚህም ላብላብ፣ የዝሆን ሳር፣ ቤች፣ መኖ፣ አንጓያ፣ አልፍ አልፍ፣ ሮዶስ፣ ጌሾ የመሳሰሉት ናቸው። ሁሉም የየራሳቸው ጤናና በማደለብ እንዲሁም የወተት ምርትን በመጨመር ከፍተኛ ሚና አላቸው። ዶክተር ልጀምር ነው። በመጀመሪያ ለቃለ መጠይቁ ፈቃደኛ ስለሆኑ በኢኖቬሽንና ቴክኖሎጂ ሚኒስቴር ስም በጣም እናመሰግናለን። ወደ መጀመሪያው ጥያቄ ልግባና ራስዎትንና የስራ ኃላፊነትን ያስተዋውቁ።
እኔም አመሰግናለሁኝ። እኔ በሪሁ ገብረ ኪዳን እባላለሁኝ። በመቀሌ ዩኒቨርሲቲ በእንስሳት ሕክምና ኮሌጅ የመምህርና ተመራማሪ ነኝ። በዚህ ፕሮጀክት ደግሞ የፕሮጀክቱ አስተባባሪ ነኝ። ፕሮጀክቱ ምን አሁን እየተቀናጀና በቴክኖሎጂ የተደገፈ የወተት ልማት ፕሮጀክት ነው። ፕሮጀክቱ እንደሚታወቅ በመቀሌ ዩኒቨርሲቲ፣ በኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም በትግራይ ክልላዊ መንግስት ድጋፍ የሚሰራ ፕሮጀክት ነው። በዋናነት ግን እኛ እንደ መቀሌ ዩኒቨርሲቲ፣ እንደ ዩኒቨርሲቲ በመቀሌ ዩኒቨርሲቲ በእንስሳት ሕክምና ሳይንስ ኮሌጅ አስተባባሪነት ግን በሌሎች አካላትም ድጋፍ እየተደረገ የሚሰራ ስራ ነውና ፕሮጀክቱ እንደ ስያሜው የተቀናጀና በቴክኖሎጂ የተደገፈ የወተት ልማት።
ትናንት በመስክ ምልከታ ላይ እንዳየነው ተመሳሳይ ቆየት ያሉ ፕሮጀክቶች በዚህ አካባቢ በገበሬዎች እየተገበሩ እንደነበረ ነው። ስለዚህ ይህ ፕሮጀክት የተጀመረው መቼ ነው?
መጀመሪያ የወተት ልማት ስናስብ በራሳችን ላሞች፣ የራሳችን የኢትዮጵያ ላሞች አሉ። በእነሱ የወተት ትራንስፎርሜሽን ልናመጣ አንችልም የሚል ድምዳሜ ነው የተደረሰው። ምክንያቱም ያሉን ከብቶች ለወተት እርባታ፣ ለወተት ልማት እንደምንፈልገው ለውጥ ሊያመጡ ስላልቻሉ የወተት ልማት ለማሻሻል ከታሰበ ያሉንን ከብት በመጠቀም ከውጭ ዝርያ በማዳቀል የተሻለ ምርት ለማምጣት ጥረት መደረግ አለበት ተብሎ የተካሄደበት ሁኔታ ነበረ። ለብዙ አመት፣ ላለፉ 50 ዓመታት የ artificial insemination ወይም ደግሞ የሰው ሰራሽ ማዳቀል ስራ ሲሰራ ቆይቷል። ሆኖም ግን የ50 ዓመት ብንሰራበትም ይህ የሚባለው ለውጥ ግን ለማምጣት አልቻለም። ስለዚህ ባለፈው 6 ዓመት አካባቢ፣ በ7 ዓመት አካባቢ በዚህም በዚህም በተበጣጠሰ መልኩ የማዳቀል ስራው በሳይንሳዊ የሆርሞን ማነሳሳት፣ የፍላጎት ማነሳሳት ስራ ሲሰራበትም ቆይቷል። ላለፉት አንድ 5 ዓመት አካባቢ ማለት ነው። In fact በእርግጥ የምርምር ስራም ስንሰራ ስለቆየን ከምርምር ስራ ወደ ክልሉና የሚመለከታቸው አካላት ገብቶበት ስንሰራበት ቆይተዋልና በዚህ በማዳቀል ስራው ስንሰራበት የነበረው ግን ይህም ለውጡ ስታየው ግን በጣም አዝጋሚ ስራ ነበረ፣ ብዙ ያልተካሄደበት ስራ ነበረና ይሄ ስራ ነው አሁን ተጠናክሮ የተቀናጀና ቴክኖሎጂ የተደገፈ ስራ በቁጥጥሩ እና በድጋፉ ክትትል ተደርጎበት የተሻለ ስራ እንስራ ተብሎ የተገባበት ስራ ነው።
ውጤቱ አዝጋሚ ሲሆን ወደ ማሻሻያ ሂደት ገባችሁ ማለት ነው?
አዎ፣ ውጤቱ አዝጋሚ ሲሆን ሌላ ቴክኖሎጂ ያስፈልገዋል ብለን ሌላ ቴክኖሎጂ ጨመርንበት። ከቴክኖሎጂ ጋር ተያይዞ የሚሄዱ ብለን ደግሞ አሁን የመኖ ጉዳይ ልማት ያስፈልገዋል ተባለ። መጀመሪያ አካባቢ ማዳቀል ብቻ ነበረ ስራው። ማዳቀል ብቻ አንደኛው ዘገምተኛ ነው ማዳቀሉ፣ ብዙ አልተካሄደበትም። ሁለተኛው ይሄ የውጭ ዝርያ የማባዛትና የማዳቀል ስራ ከመኖ ዝግጅትና ከሕክምና ዝግጅት ካልሄደ ውጤት አያመጣም የሚል ድምዳሜ ስለደረስን ሁሉም አቀፍ የተቀናጀ ማለት ሁሉም አቀፍ ማዳቀል ብቻ ሳይሆን የመኖም ዝግጅትም የጤና ዝግጅትም የሰው የግንዛቤ መፍጠር ዝግጅትም ሁሉም አቀፍ የያዘ ፕሮጀክት መሆን አለበት ብሎ ስለታመነበት ከ Ministry of Innovation እና ቴክኖሎጂ አብረን የምንሰራው አሁን ይሄ ሁሉም አቀፍ አድርገን የጀመርነው ግን የባለፈው አንድ አመት ስራ ነው ማለት ነው።
ግን የማዳቀሉ ስራ ስትሰሩት የምታዳቅሉት ከውጭ ላሞች ነውና የውጭ ላሞች ደግሞ የሚያስፈልጋቸው የመኖና ሌሎች የለመዱት የምግብ አይነቶች ያስፈልጓቸዋል። ይህንን ለማስተካከል የሄዳችሁበት መንገድ ምን ይመስላል?
አዎ፣ ትክክል ነሽ። የኛ ላሞች በምርታቸው በጣም ዝቅተኛ ነው። ምርታቸው የምናገኘው የወተትና የስጋ ዝቅተኛ ነው። ዝቅተኛ እንዲሆን በእርግጥ ለነሱም የሚሆን የአመጋገብ system የጤና ጉዳይም ብዙ ስላልተሰራበት ነው። ግን ብዙ ብንሰራበትም ልክ እንደነዚህ ጥሩ ውጤት አናመጣ። ለዚህ የሚሻለው የአጭር ጊዜና የረጅም ጊዜ እቅድ ነው ያወጣነው። የአጭር ጊዜው በማዳቀል ጥሩ ውጤት ማግኘት፣ ከምን ማዳቀል ያለውን ከብቶችን ከውጭ ከብቶቹን ጋር እያዳቀልን ጥሩ ውጤት ጥሩ ምርት ማግኘት ማለት ነው። የኛ ላሞች 1.5 ሊትር የሚሰጡ ናቸው ካለን አብዛኞቹ ማለት ነው እንጂ 3 እና 8 ሊትር የሚሰጡ ላሞች በጋይት የሚባሉ እንዳሉ ሆኖ አብዛኞቹ የኛ ላሞች ትግራይ ላይ ለምሳሌ 60% አራዶ የሚባሉ ከብቶች ናቸው እዚህ አካባቢ የምናገኛቸው። እነዚህ 1.5 ሊትር በቀን ነው የሚሰጡት። እነዚህ ብዙ ብናሻሽላቸውም የተሻለ ውጤት አናገኝም፣ ጊዜ ይወስዳል። ስለዚህ ያለን አማራጭ ለነዚህ ከብቶች ከውጭ ዝርያ ያላቸው የ Holstein Friesian የምንላቸው ወይም Jersey የምንላቸው ላሞች አምጥተን ማዳቀል ነው። ለነሱ ግን እንዳልሽው የኛ ላሞች በቀላሉ መኖር የሚችሉ፣ በትንሽ ምግብ መኖር የሚችሉ፣ የጤና ጉዳይ መቋቋም የሚችሉ፣ የወተት እጥረት መቋቋም የሚችሉ ናቸው። የውጭ ስናዳቅል ግን እነዚህ ነገሮች አይችሉም። ስለዚህ የከብቶቹን ዝርያ የምናሻሽል ከሆነ ለሚሻሻሉ ከብቶች የሚመጣጠን እንክብካቤ ያስፈልጋቸዋል። አንዱ ምግብ ነው፣ ሁለተኛው የጤና ጉዳይ ነው። ስለዚህ የጤና ጉዳይ እዛ አካባቢ ክልሉ መንግስትም የየወረዳውም የጤና ጉዳይ እንዲያሻሽሉ ጥረት እየተደረገ ነው። ለነዚህ የጤና ባለሙያዎችም ስልጠና እየተሰጠ ነው በፕሮጀክቱ። ባለፈው በቅርብ ጊዜ ከጣሊያን ሀገር ባስመጣናቸው ምሁራን ለነዚህ ቦታዎች ያሉ ባለሙያዎች ስልጠና ሰጥተናል። በተመሳሳይ መልኩ የእንስሳ መኖ ነው። መኖ በተመለከተ እንዳልሽው ትግራይ አካባቢ የተወሰኑ ቦታዎች ከምስራቃዊ ዞንና ደቡብ ምስራቅ ዞን ደረቃማ ቦታ ነው። ስለዚህ ይሄ green food የምንለው alfalfa የምንለው ያየሻቸው ትናንትና በብዛት መተከል አለበት፣ መስፋፋት አለበት ብለን የወሰድነው። እንዳያችሁት ብዙ ቦታዎች አሁን ተተክለዋል። Alfalfa አመቱ ሙሉ እንዲያገኙት እነዚህ ከብቶች የተሻለ ምግብ ካላገኙ እንደኛዎች ከብቶች መቋቋም ስለማይችሉ የተሻለ ጤና ያስፈልጋቸዋል፣ የተሻለ መኖም ያስፈልጋቸዋል። ለዛ ነው alfalfa የሚባልና elephant grass በብዛት እየተተከለ ያለው ሁኔታ ነው ያለው። ይሄ የመኖ ልማትና የጤና ጉዳይ ካሻሻል ማዳቀልም ካሻሻል ለውጥ ይመጣል ተብሎ ስለሚታመንበት ነው። እንዳየሽው ደግሞ ብዙ ለውጦች እየመጡ ነው።
ወደ ፕሮጀክቱ ዓላማና አዋጭነት ስንሄድ ዓላማው ምንድነው? አዋጭነቱ በጥናት ላይ የተመሰረተ ነው? ፕሮጀክቱ ስትጀምሩት በጥናት ላይ የተመሰረተ ነው? እንዲሁም በዚህ አካባቢ በትግራይ ክልል ነው እና እንትን እያለ ያለው አሁን ያው በሌሎች ሀገራችን ክልሎችም እየተስፋፋ ነው ነገሩ። ግን እዚህ አካባቢ የሚይዛቸው የሚያካልላቸው ቦታዎች ምን ያህል ናቸው?
አዎ፣ ፕሮጀክቱ የተጀመረው በእርግጥ ጥናትን መሰረት ባደረገ መልኩ ነው። ባለፈው እንዳልኩሽ ባለፈው 7 ዓመት ምርምርና የስራዎቹ መሬት ላይ እየሰራን ስንመጣ ቆይተናል። ሁለተኛ ራሳችን ይሄ እዚህ የተፈጠረ ሳይሆን በሌሎች ሀገሮች የታየ ተሞክሮ ነው። በሌሎች ሀገሮች ታይቶ ተሞክሮ ውጤት አምጥቶ በሀገራችን ደግሞ ዝም ብለን አላመጣነውም። ባለፉት 7 ዓመታት ስንሰራበት የቆየ ነው። ከዛ ከራሳችን ምርምሮች እየተማርን እየተማርን ያሰባሰብነው እውቀት ነው አሰባስበን ወደ አንድ ላይ ያመጣነው። ስለዚህ አሁን ዋና መነሻው ምርምርን መነሻ አድርጎ የተሰራ ነው። በምርምር ታይቶ ውጤታማ መሆኑ ተመስክሮለታል። ሽልማትም ከ Ministry of Innovation እና ቴክኖሎጂ ሽልማት የሚወሰድንበት ጊዜ ነው ያለን ዘንድ ያለፉት 7 ዓመት የትምህርትም ጊዜ ነበረ፣ ስንማርበት የነበረው ቴክኖሎጂ ነው። ከዛ ደግሞ እሱ እያሻሻልን ነው ያለ ነው። ምን ስለጎደለ ነው ውጤት ያላመጣው ብለን ፈትሸናል። ይሄን አካሄዳችንና ፓኬጁ ራሱ የተሟላ ስላልነበረ አሁን ግን አካሄዳችንን እናስተካከል፣ ስልጠናዎች የሚያስፈልጉ ስልጠናዎች፣ የግንዛቤ መፍጠር የሚያስፈልጉ የመኖ ዝግጅት፣ የጤና ዝግጅት፣ የማዳቀል ዝግጅት ያልናቸው፣ የዘር መረጣ፣ ሁሉም ይሄ ፓኬጁ ሙሉ ሆኗል። That's why integrated ያልነው፣ የተቀናጀ ያልነው። ስለዚህ ከጥናት መሰረት አድርገን የሰራንባቸው ስራዎች ናቸው አንዱ። ሁለተኛ በሌሎች ሀገር ተመክሮ ጥሩ ውጤት ያመጣ ስለሆነ ጥሩ practice ነው ብለን ያመጣናቸው፣ ጥሩ ተሞክሮ ነው ብለን ያመጣነው ቴክኖሎጂ ነው። ሌሎች ሀገሮች የሄዱበት ስለሆነ ነው። ስለዚህ ይሄ ውጤቱ አይተን እየሰራን ያለ ነው። አሁን ትግራይ ክልል ይሰራል ተብሎ እንደ እቅድ ያወጣ ነው። ከአዲግራት እስከ አዲጉደም አካባቢ ያሉ ስራ ለመስራት ብለን ነው እየወሰድነው። አሁን በሶስት ወረዳዎችና መቀለ አራተኛ አካባቢ ነው እየሰራን ያለ ነው። አሁን እስከ አዲግራት አልሄድንም። በሚቀጥሉት ነው አሁን ወደዛ አካባቢ ልንሄደው። ያልሄድንበት ምክንያት የራሱ ምክንያት አለው። ወደዛ አካባቢ ግን በክልተ አውላዕሎ ወረዳ፣ በእንደርታ ወረዳ እና በሕንጣሎ ወጀራት ወረዳና እንዲሁም በመቀሌ አካባቢ ያለው ከብቶች እያዳቀልን ያለንበት ሁኔታ ነው ያለው። ጥሩ ስራ የተሰራበት ሁኔታ አለ ማለት ነው። ወደ ሌሎች ክልሎች እንዴት ይስፋፋ? ወደ ሌሎች ክልሎች ብቻ አይደለም፣ ትግራይ ውስጥም መስፋፋት አለበት ነው። አሁን እንደ ተሞክሮ ነው ከዚህ ወደዚህ ሞክሮ ያልነው እንጂ አሁንም በትግራይ ክልልም በሌሎች ክልልም በተበጣጠሰ መልኩ እየተሰራ ነው። ግን ፓኬጁ ግን የተሟላ አይደለም ነው የኛ ሀሳብ። ስለዚህ ትግራይ ይሄም ተሞክሮ ጥሩ አድርገን አሁን በኦሮሚያ ክልል መቱ፣ ጅማ፣ አምቦ አካባቢ፣ ሰላሌ እነዚህ በሙሉ የያዙት አንድ ፕሮጀክት አለ። በተመሳሳይ ባለፈው ለማንቀሳቀስ ሄደን የንቅናቄ ስራ ሰርተን የመጣነው ሁኔታ አለ። ተመሳሳይ በጅጅጋ አካባቢ አሁን ተፈራርመው ፕሮጀክቱ እንዲጀመር የሄድንበት ሁኔታ አለ። ከዛ ወደ ጎንደር፣ ከጎንደር ተነጋግረናል። ጎንደር ዩኒቨርሲቲ በሚመራው ፕሮጀክት እዛ አካባቢ እንዲሰራ ፕሮጀክቱ ሙሉ በሙሉ ፕሮጀክቱ እነሱ ወስደውታል። አሁንም እየተነጋገርን ነው ያለው እንዴት አድርገን እዛ እንጀምረው። መጀመሪያ in fact ወደዚህ ይመጣሉ። እዚህ ሁሉም ካዩ በኋላ እኛ ደግሞ ተመልሰን እዛ ሄደን ስልጠናዎችና ሰጥተን የምናንቀሳቅሰው ነው የሚሆነውና ፕሮጀክቱ በዚህ በመቀሌ አካባቢ ብንሰራውም አንዱ ትግራይ ላይ ትግራይ ውስጥም እናስፋፋዋለን ውጤቱ ከታየ በኋላ፣ ሁለቱም ከትግራይ ውጭ ሆኖ ባሉ ክልሎችም የማስፋፋት ስራ ደግሞ በቅርቡ ይጀመራል።
እዚህ ካነሳነው አይቀር እናንተ ይህንን ፕሮጀክት በሌሎች ክልሎች ለማስፋት ስታስቡ ስልጠናዎችን ለመስጠትና ተሞክሮቻችሁን ለማካፈል ምን ያህል ዝግጁ ናችሁ?
አዎ፣ ዋናው መቀሌ አካባቢ እየሰራን ያለነው መቀሌ ዩኒቨርሲቲ ተነሳሽነት ይዞ አንቀሳቅሶ እኛ በበላይ ሆነን እየመራን ሌሎች አካላት እየደገፉ እንሰራለን ብሎ ቁርጠኛ የሆነ ውሳኔ ስለወሰነ ነው መቀሌ ዩኒቨርሲቲ። ስለዚህ የአካባቢህን አቅም በአግባብ መጠቀም በጣም ምንም አማራጭ የሌለው ስራ ነውና መቀሌ ዩኒቨርሲቲ ነው የሚመራው ሁሉ። ሌሎች ቦታዎችም እንደ መቀሌ ዩኒቨርሲቲ ተነሳሽነት ወስዶ የሚመራ አካል ያስፈልጋል፣ ዩኒቨርሲቲ ያስፈልጋል። ይሄ እኔ አለሁኝ አካባቢዬን ለማልማት ዝግጁ ነኝ ብሎ የወሰደ ዩኒቨርሲቲ ካለ እኛ ለማነሳሳት፣ ለመደገፍ፣ ስልጠና ለመስጠት ብቻ አይደለም፣ እነሱ እንደገና ፕሮጀክት እንዲጽፉ አይጠበቅም። እኛ የጻፍነው የመቀሌ ዩኒቨርሲቲ ሰራተኞቻችን የጻፉትን ፕሮጀክት እንዳለ መስጠት እንችላለን። መስጠት ብቻ አይደለም፣ የመቀሌ ዩኒቨርሲቲ ያሉ ሰራተኞች ሄደው ስልጠና መስጠት፣ ማገዝ፣ መደገፍ የኛ ኮሌጅ የኛ ዩኒቨርሲቲ ዝግጁ ነው። ዋናው ግን እኛ እየሄድን እዛ ግን መስራት እስከታች ወርደን መስራት ግን ስለሚከብደን እዛ ያሉ ዩኒቨርሲቲዎች ግን ተነሳሽነት ይዘው ቁርጠኛ ሆነው መጀመር አለባቸው። እንደ ጎንደር ካልኩሽ አሁን ጎንደር ዩኒቨርሲቲ አሁን እየተነጋገርን ነው። እነሱ ናቸው የሚያንቀሳቅሱን። እኛ ግን የሚያስፈልገው ድጋፍ ለመስጠት ግን ዝግጁ ነን ነው።
አሁን ትኩረት ሰጥታችሁ እየሰራችሁ ያላችሁት የወተት ላሞች ላይ ነው። ከዚህ ሌላ ግን በሀገራችን ካሉ የእንስሳት ሀብት መጠን የተለያዩ የእንስሳት ሀብት ልማቶችን ለመስራት እንችላለን። ለምሳሌ የማደለብ ስራ፣ እነዚህ ላይ እየሰራችሁት ያለ ስራ ካለ ምንድን ነው? እስኪ ያብራሩልን።
ፕሮጀክቶች ስንጽፍ አንድ አራት ፕሮጀክት ነበር የጻፍነው። ለኢኖቬሽንና ቴክኖሎጂ ሚኒስቴር የሰጠናቸው አራት ፕሮጀክት ነው። ለእነሱ ብቻ አይደለም፣ ለሌሎች ሚኒስትሮችም የሰጠናቸው ፕሮጀክቶች አሉ። ለኢንዱስትሪ ሚኒስቴር የሰጠነው ፕሮጀክት አለ። አሁንም እየሰራንበት ያለው በአግሮ ኢንዱስትሪ ዙሪያ የሚሰራ አንድ ትልቅ ፕሮጀክት አለን። ለግብርና ሚኒስቴር የሰጠናቸው ፕሮጀክት አለው። ግን አሁን እቺ የተሰጠችን ፕሮጀክት ከአራቱ አንዱ ነው። የ financial ድጋፍ፣ የገንዘብ ድጋፍ ያገኘው የወተት ልማቱ ነው ማለት ነው። የወተቱ ልማቱ መጀመሪያ መሬት ላይ ይሂድ፣ ይስራ፣ ውጤቱ ይታይና እንቀጥልበታለን። እሱ አሁን እንደ ማሳያ ከቀጠልን በኋላ ዋናው ክልሎች ናቸው የሚያስሮጡት፣ የሚወስዱት፣ የሚገፉበት። ከዛ እኛ ደግሞ አዲስ ቴክኖሎጂ፣ አዲስ ሀሳብ፣ አዲስ ፕሮፖዛል፣ አዲስ በጀት ይዘን ደግሞ በሌላ እንመጣለን። ለምሳሌ በበግ እርባታና ማሻሻል ማዘመን፣ የስጋ እንስሳ ማዘመን፣ የማድለብና ማዘመንም ተመሳሳይ ሌላ ፕሮጀክት አለን። ገና የገንዘብ ድጋፍ ያላገኘ የዶሮ እርባታ ማዘመንና ተመሳሳይ እድገትና ልማት ተመሳሳይ ፕሮጀክቶች አሉ። ግን አሁን በወተት ልማቱ እንሄድበት፣ ወተት ልማቱ ለውጥ እናምጣ። ከዛ በኋላ ወተት ልማቱ ጥሩ ውጤት ከመጣ በኋላ ለክልሎች አስተላልፈን ክልሎች እንዲሄዱበት ይደረጋል። ሌላ ቴክኖሎጂ ይዘን ደግሞ በሌላ እንስሳ እንመጣለን ተብሎ እየተሰራበት ያለው ስራ ነው ያለው። አሁን ግን ይሄ የተቀናጀ የወተት ልማት ነው ትኩረት አድርገን እየሰራንበት ያለው በዚህ ፕሮጀክት ማለት ነው።
አሁን እነዚህና መሰል ፕሮጀክቶች የሀገሪቱን የእንስሳት ሀብት ልማት ከማሻሻል አንጻር፣ ውጤታማ ከማድረግ አንጻር የላሙ ብቻ አሁን የወተቱን ብቻ ሳይሆን ሌሎቹ በቴክኖሎጂ ታግዘው ዘመናዊ የሚሰሩ ስራዎች ልማቱን ከማስፋፋት ውጤታማ ከማድረግ አንጻር ምን አይነት ጠቀሜታ ይኖረዋል?
አዎ፣ አሁን ሁሉ ሰው እንደሚለው፣ የተማረም ያልተማረም ፖለቲከኛም ሳይንቲስቱም እንደሚለው የኢትዮጵያ በእንስሳት ሀብት ትልቅ ሀብት አለን፣ ግን ደግሞ አልተጠቀምንበትም የሚለው እንዳለ ሆኖ ግን ደግሞ ያልተጠቀምንበት ምክንያት ምንድነው ብለን ስናየው መሰረታዊ አራት ናቸው። አንደኛው ያሉን የእንስሳት ዝርያ ድሮ በተፈጠሩበት ፈጣሪ በሰጠን ነው እንጂ ሰዎችን እንደሌላ ሀገር እንደሌላ ያደጉ ሀገሮች ሰዎችን ገብተን ለማሻሻል ጥረት አላረግንም ነው። ስለዚህ ዝርያቸው እንደምንፈልገው ምርት የሚሰጡ አይደሉም። ሁለተኛ የመኖ ነው። የመኖ በቂ የሆነ በጥራትና ብዛት መጠንም በቂ የመኖ ዝግጅት የለንም። ሶስተኛ የሕክምና ችግር ነው። በጣም ኢትዮጵያ ብዙ ከብት አለን፣ ብዙ እንስሳ አለን፣ ብዙ ደግሞ በሽታ አለ። አንደኛ በሽታ መቆጣጠር አንችልበትም። ሁለተኛ በሽታ ማከም አንችልበትም። በሶስተኛ የገበያ የአራተኛ የገበያ ችግር ነው። አንዳንድ ቦታ በጣም ብዙ ከብት አለ፣ ብዙ እንስሳ አለ፣ ገበያቸው የሚያጡበት ሁኔታ አለ። ሰብስበንም ወደ ፋብሪካ የማገናኘት ችግር አለብን። እነዚህ የሁሉም challenge ናቸው፣ የሁሉም እንቅፋቶች ናቸው፣ ማነቆች ናቸው። ለወተት ልማትም፣ ለስጋ ልማትም፣ ለዶሮ ልማትም፣ ለአሳ ልማትም፣ ለሁሉም የእንስሳ ሀብታችን በአግባቡ እንዳንጠቀም የሚያደርጉ ማነቆች እነዚህ አራት ናቸው። ስለዚህ እነዚህ አራቱ ከፈታን ግን አንደኛ በ house level በየቤቱ ያለው የኢኮኖሚ ጫና ይፈታል። አይተሸዋል። ባለፈው ይሄ ይሸጣሉ 1 ሚሊዮን አለኝ፣ 1.5 ሚሊዮን አለኝ ሲልሽ የነበረው ገበሬ አለ። ይሄ የዝርያ ማሻሻል ከተሰራበት፣ የመኖ ድጋፍ ካረግንበት፣ የጤና ጉዳይ ካገዝነውና ገበያ ትስስር ከሰራ ያየሽው ገበሬ 1.5 ሚሊዮን ብር ከነዚህ ከብቶች ሰብስብ ያለሁኝ ያለ ሰው አንድ ማሳያ ነው። ይሄ በየቤቱ ያለ የኢኮኖሚ፣ በየቤቱ ያለ የምግብ እጥረት በሚያመጣው ችግር የጤና ጉዳይ፣ የቤቱ የጤና ጉዳይ ያስተካክልልሻል። በየቤቱ ያለው የኢኮኖሚና የኑሮ ሁኔታ ካሻሻል ማለት የሀገሪቱ ሁኔታ ኢኮኖሚም ተሻሽሏል ማለት ነው። ስለዚህ በቤት ደረጃ ማሻሻያ ይመጣል፣ በሀገርም በክልልም ማሻሻያ ይመጣል ማለት ነው። ስለዚህ እንዴት ነው ውጤቱ? ኢኮኖሚያዊ ጠቀሜታው እየታየ ነው። በቃ በሁሉም በእነዚህ ያየናቸው ገበሬዎች አሉ። ወደ 580 ገበሬዎች ያሉ ወደ 8200 ላሞች አዳቅለናል። በየቤቱ ብታይ በጣም የሚገርም ለውጥ ታያለሽ። የሚገርም ለውጥ ታያለሽ እና የኢኮኖሚ፣ የጤናው፣ የምናምን የሁሉ ነገር የተሻለ እንደሆነ ይታያል።
ኣጉላዕ ከተማ ዞን 3 ይርከብ። ፃባን ውፅኢት ፃባን እየ። ስመይ ናርሕ ዓሊ ጎሽ ይበሃል። እና እዚ መኖ እዚ እንታይ እዩ? ሓደ በች እንጓያ ይበሃል። ንኸፍቲ ብጣዕሚ እዩ እንትን ምህርቲ ልህብ፣ ንፃባ ይኹን ንጥንክርና ይኹን ብጣዕሚ እዩ። ካልኣይ ትሪኡ ዘሎ ኣብዚ መሳልል ኮይንዎ ዘሎ እውን ፈዓዕ፣ እዚ ፈዓዕ።
ኑር ሁሴን አሊ ይባላሉ። በአጉላ ከተማ በወተትና የወተት ምርቶች ተሳታፊ ነኝ። ይህ ቤንች እንጓያ ይባላል። ይህ ለእንስሳት ጥንካሬና ለወተት ምርት መጨመር ትልቅ ጥቅም ይሰጣል። በውስጡ የተለያዩ አዝርዕቶች የያዘ ሲሆን እነዚህም ለእንስሳት ምግብና ይህ ቤንች እንጓያም እንዳይወድቅ የሚደግፉ ናቸው። ይህ መኖ ከተዘራ ከ5 ሜትር በላይ የሚረዝም ሲሆን በ45 ቀን ታጭዶ ለምግብነት የሚያገለግልና አንዴ ከታጨደ ድጋሚ አገልግሎት የማይሰጥ ነው።
ትሪኦ ኣለኻ ኣልፋ ኣልፋ እዩ እዚ። እዚ ኣልፋ ኣልፋ ማለት ን15 ዓመት ምንም ነገር ካሊእ ዘርኢ ከይቀየርካ 15 ዓመት ሙሉእ እዩ ዘገልግል። ሓደ ግዜ ዘርኢ።
ይህ የምታየው ደግሞ አልፋ አልፋ ይባላል። አንዴ ከተዘራ ለ15 ዓመታት ራሱ እያቆጠቆጠ ለእንስሳት ምግብ አገልግሎት የሚሰጥ ሲሆን በ15 ቀን ውስጥ ይደርሳል። ምንም ሳይጨመርበት በውሃ ብቻ የሚያድግና ቶሎ ቶሎ ለምግብነት የሚደርስ ነው። መጀመሪያ ዘሩ የግብርና ቢሮ የሰጠን ሲሆን ከዛ በኋላ ግን ራሳችን እያመረትን እንጠቀማለን።
ዘሩ እንደዚህ አድርገህ ይኸው እንደምታየው ይሄ ነው። ይሄ በበሬ ነው እንትን የሚደረገው። ያው ዘሩ ይሄ ይመስላል እንደምታዩት፣ ይኸው ዘሩ ይሄ ነው። አንድ ናት። ይሄ ስተክላት ይሄ ሶስት እንትን የቆረጥክ አንድ አራት አምስት ይሆናል። ይሄኛው አሁን ከዚህ አፋት ከፈለኩ ከዚህ እንትን ነቅለ ወደዚህ እንትን ማድረግ ይቻላል። ትንሽ ችግር የለውም። ዘር ሌላ መምጣት አያስፈልግም። አንድ ጊዜ ከተዘራ ደግሞ ለ20 ዓመት ደግሞ ይሆናል። ይሄ የእርሻ ኮሌጅ ውቅሮ ነው ያመጡት፣ ከህንድ ነው። አሁን እንደ ሳር ጎሽ የሚባል አለ እዚህ፣ ጎሽ ግራስ እንደሱ ይመስላል። ይሄ በጣም ረጅም ነው፣ ቁመቱ በጣም እንትን ነው። እናርገው ደግሞ ማዳበሪያ ምናምን የለው። የነሱ እበት የምናፍስለት ካጨድን በኋላ ነሱ ነው ውሃ አድርገን እንለቀዋለን። በሱ የሚያድገው በቃ ይሄኛው እሱ ነው። ጓቲማላ ይባላል። እንደ ሳር ሀርማዝ ለየት ያለ ነው። ይሄ ጓቲማላ ይባላል። ይሄ ደስሞዴም ያው ለ10 15 ዓመት ያገለግላል። አንድ ጊዜ ከተዘራ ለብዙ ጊዜ ነው የሚያገለግለው። ይሄኛው ደግሞ ሳር ዶሾ ግራስ ይባላል። ይሄ ለየት ያለ ነው ደግሞ ዶሾ ግራስ ይባላል። ይሄኛው ደግሞ ይሄ ያው አንድ ጊዜ ከተዘራ ለብዙ ጊዜ ያገለግላል ማለት ነው። ለብዙ አንድ 20 ዓመት ምናምን ይሆናል። ይሄ ደግሞ ስፓኒያ፣ ሉሲኒያ፣ ይሄ ሁሉ በአንድ እንትን ያለው ያው መቀስ አለ የሚተካከለው። የኛ ነው በእጅ አይደለም ወይም በማጭድ አይደለም የሚታጨደው፣ መቀስ አለ የሚያስተካከላ፣ በዛ ነው የምንቆርጠው። ይሄ ሳር ሮዶስ ነው፣ በፍሬ ነው። አንድ ጊዜ ከተዘራ ለ10 15 ዓመት ያገለግላል። ደስሞዴምና ሳር ሀርማዝ፣ ሰስፓኒያ፣ ሉሲኒያ አለ።
ገበሬዎቹ የከብቶችን መኖ ከማምረት ጎን ለጎን በክልሉ በትንሽ መሬት ብዙ ማምረት የሚችሉት የአትክልት አይነቶችን ሞክረው ውጤታማ ሆነዋል። ከነዚህ አንዱ ይህ የምትመለከቱት የአፕል ምርት ነው። አፕልና ማንጎን የመሳሰሉ ተጨማሪ አትክልቶችን በመትከል ለፍሬም አድርሰዋል።
አሁን ነው የተዘራ፣ ይሆናል አይሆንም ብለን አሁን ነው የሞከርን። አሁን ግን የወጣው ነው እንደምታየው አንድ 50 እንትን አለ ማለት ነው። ይሄ አፕል ነው። እዚህ ወጥቷል። እዚህ ደግሞ አለ፣ የሞከረ ነው። ለሞከራ ነው ይሄ። አዎ ለሞከራ ነው። ይሄ ደህና ከሆነ እናበዛዋለን። እኔ የሞከርኩት አንድ ላም ነው የሞከርኩት። በ89 አካባቢ ነው የሞከርኩት። ወተት ይሸጣሉ ምናምን ብዬ አልሞከርኩም። ለቤት ብዬ ነው፣ ለልጆች ብዬ ነው የገዛሁት። ወተት ብዬ ገዛሁትና ከዛ በኋላ 90 ሲደርስ ላሟ ወለደች። 30 ሊትር በቀን መስጠት ጀመረች። 30 ስትሰጥ ያው ምንም 50 ሳንቲም ለሊትር እኔ የሞከርኩት። አጉላ ከድሮ የሀበሻ ከብቶች ነበሩ። በከብቶች በጣም ይታወቃል። ሆኖ ግን የፈረንጅ ከብቶች የሞከርኩት እኔ ነው። ያው 30 በአንድ ቀን ሲሰጥ ምንም ማድረግ አልችልም። ምን አደረግኩ? ለካፍቴሪያ የዞርኩት በ5 ሳንቲም ለሊትር መሸጥ ጀመርኩ። ይሄ ለብቻው ነው ፍሩስካና ይሄ ገለባ አድርገን በአንድ ጊዜ እንሰጠዋለን። ለብቻዋ ነው። ይሄ ደረቅ ምግብ የሚበሉት ግን አንድ ለሁለት ነው የሚበላው። ይሄ ሰፋ ያለ መብል ያለ አንድ ለሁለት፣ ይሄ ፍሩስካና ገለባ ያለው በውሃ እንትን የተነከረ ግን አንድ ለአንድ ነው። ይሄ ይሄ እንደምታዩት ከዚህ እስከ ነጩ እዛ ላይ ያለው 10 አሉት። ይሄ 10ሮች በመቀሌ ዩኒቨርሲቲ ተደግፈን ማለት ነው። ሆርሞን ይባላል፣ የዘር ወዲያው እንዲያመጣል የሚያደርገው ማለት ነው። ሆርሞን ይባላል። የመቀሌ ዩኒቨርሲቲ አግዞን ይሄ 10 ሁሉ በአንድ ጊዜ ወስደዋል። ሆርሞን ተሰጥተዋል። ሆርሞን ከተሰጡ ያው ጥቂት አመጡና በአንድ ላይ ደግሞ ወስደዋል ዘር ማለት ነው። እንግዲህ 10 በአንድ ጊዜ ይወልዳል ማለት ነው። እነ ዶክተር በሩ ይዞ በቃ በደንብ የኛው ያዘጋጁት እነሱ ናቸው። ያው የእድሜያቸው ደግሞ 1 አመት ያክላል የኛው እንዲያም በሌላ እንዳይጠቁ ሁለት ጊዜ ሶስት ጊዜ አሳልፈናል። እንግዲህ ጥሩ ዝርያ ነው የወሰዱት። የወሰዱ ዘር ደግሞ በአንድ ላም 40 ሊትር እንዲሰጥ ነው። የዘር ከውጭ ነው ያመጡት፣ የሰጡ እንደዛ ነው። ይሄ የሚታለው ከብቶች ነው፣ ትላልቅ ማለት ነው። ይሄ 7 ወር ሆነዋል። አንድ ላም ወልዶ እስከሚያቋርጥ 10 ወር ነው የሚታለበው። ከወለደ 3 ወር ይታለባል። ከተጠቃ ዘር ከተሰጠ ደግሞ 7 ወር፣ ጠቅላላው 10 ወር አንድ ላም ይሰጣል ማለት ነው። ጠቅላላ ከታለቦች ጋር 45 አሉት።
ፕሮጀክቱ ምን ላይ ደረሰ ያልሽው? አዎ፣ ፕሮጀክቱ ላይ አሁን እንደ ሀሳባችን የነበረው በጣም ትልቅ ነው። በጣም ትልቅ፣ ለክልል ትግራይ ብቻ ሳይሆን እንደ ኢትዮጵያ ማሳያ፣ እንደ ኢትዮጵያ ሳይሆን እንደ አፍሪካን በጣም ማሳያ ፕሮጀክት ነበር ያሰብነው። አሁን ፕሮጀክቱ ላይ ይሰራሉ ብለን ያሰብናቸው አንደኛው ባሉን ላሞች በትንሽ ወጪ ባሉን ላሞች አድርገን ሆርሞንና ከውጭ የሚገዛ ሆርሞንና የውጭ ዝርያ ተጠቅመን፣ የውጭ ዝርያው አሁን ከቃሊቲ ነበር የሚመጣው። አሁን መቀሌ ዝርያው ማግኘት ይችላል፣ መሰብሰብ ችለናል። ከወንዶች ማለት ነው፣ ከበሬዎቹ ጥሩ በሬዎች ከሆላንድና ከሳውዝ አፍሪካ አስመጥተን አሁን በትግራይ ክልል አስመጥቶ ጥሩ ማዕከል አቋቁሟል። የሰው ሰራሽ ዝርያ ማሻሻያ እና መሰብሰቢያ ተቋቁሟል። ትልቅ ትልቅ እድል ነው ይሄ። ክልሉ የሄደበት ትልቅ ጉዞ ጥሩ ነው። ይሄ ጥሩ ሄደዋል። ስለዚህ ዝርያ የተቻለ ዝርያ ለማግኘት እጥረት የለብንም። አሁን ከውጭ ማስመጣት አያስፈልግም። እዚህ ማምረት ተችሏል፣ አቅም ተፈጥሯል። ሆርሞኑ ነው እያስመጣን ያለ ነው። እሱም ሆርሞን ግዢም በተወሰነ መልኩ ጥሩ እየሄደልን ነው፣ እያዳቀልን ነው። ደግሞ የመኖ ዝግጅቱ እንዳየሽው አንድ ቀበሌ እንዳየሽው ግላ አካባቢ ጥሩ የመኖ ዝግጅት ሰው የቲማቲምና ሽንኩርት ሲዘራው የነበረ ቦታ አይተሸዋል። አንዳንድ ቦታ ደግሞ በጣም ማልማት የማይቻል የለማበት ሁኔታም አለ። ጥሩ ሄደዋል። ስለዚህ የጤና ጉዳይም እንዳየሽው መቀሌ ዩኒቨርሲቲ በ5.7 ሚሊዮን ጥሩ እየመሰለ ማሰራት የሚችል የእንስሳት ሕክምና ተሰርቷል። ጥሩ ነው። እነዚህ ጥሩ ሄደው እያለው ግን አንደኛው አምስተኛ ሀሳብ ይዘነው የነበር ነው አንድ ትልቅ የእንስሳት ማቆያ ሼድ ለመስራት እንደ ፕሮጀክት ተይዟል። እሱ አልተሰራም። እሱ ትንሽ ዘግይተዋል። እሱ ቢሰራ ኑሮ እንዳሰብነው አጉላዕ ከተማ እንዳየሽው አጉላዕ ከተማ ለመቀሌ ብቻ ሳይሆን ለሌሎች ከተሞችም ማሳያ ትሆን ነበረ። በወተት ዙሪያ ብዙ ስራ ይሰራ ነበረ። ስለዚህ ወደ ሼዱ እናስገባቸዋለን ያልናቸው የአጉላዕ ነባሪዎችም ነበሩ። አሁን በየቤቱ እንዳየሽው በየቤቱ አንድ ቤት ውስጥ 15 ከብትና 10 ህፃናት የሚኖሩበት ቤት ያየንበት አለ። ከነ ቤተሰብ ሰባት ልጆች አሉት። ልጅ ሰውየው ካየሽው አለም የሚባል ራሱ፣ ሚስቱ፣ ሁለት ውሻ አለ እዛ፣ አንድ 10 ዶሮ አለ፣ አንድ 15 ከብት አለ። አንድ ሽንት ቤት ነው የሚጠቀሙት። ለሁሉም እንስሳና ለሰው አንድ ሽንት ቤት ነው የሚጠቀሙት። ከዚህ አንድ ሽንት ቤት የሚጠቀም ለሰውና ለእንስሳ አንድ ሽንት ቤት የሚጠቀሙ የሚወጣው ወተት ጥራት አለው ወይ የለውም ወይ ራሱ ማሰብ ይቻላል። ስለዚህ ሀሳባችን የነበረው እንደ ፕሮጀክት ያሉ ከብቶች እናዳቅላለን፣ የመኖ ስራ እንሰራለን፣ የጤና ጉዳይ እናሻሽላለን። እዛ ያሉ ላሞች ደግሞ አስወጥተን ወደ አንድ ሼድ፣ ወደ አንድ ትልቅ ቤት እናስገባቸዋለን ነበረ ፕሮጀክታችን። ያ ሼድ አልተሰራም። ከ Ministry of Innovation እና ቴክኖሎጂ መነጋገር አለብን። ከክልል ትግራይም ተነጋግረናል። በዚህ ጉዳይ የትግራይ ክልል የበጀት እጥረት እንዳጋጠመው ተነግሯል። ስለዚህ አሁን ይሄ ለየት ያለ በጀት ያስፈልገዋል። ከፌዴራልም ይሁን ከየትም ይሁን ከየት መሰራት አለበት። ከተሰራ ነው ለውጥ የሚመጣ። ዋና ሀሳባችን ወደ አንድ ሼድ፣ ወደ አንድ ህንፃ ከመጡ ከብቶቹ ለሁሉም ቀላል ስራ ነው የሚሆነው። ለማዳቀልም ቀላል ነው። መኖ ለማከፋፈል ቀላል ነው። ወተት ለመሰብሰብ ጥራት ያለው ጥሩ ውጤት ጥሩ ወተት ለመሰብሰብ ቀላል ነው የሚሆነው። ለማከምም ቀላል ነው የሚሆነው። ለሁሉም integrated ያልነው ለማስገባት ጥሩ ይሆናልና ሌሎቹ ጥሩ ስራ እየሄዱ ቢሆኑም የሼዱ ጉዳይ በመዘግየቱ ግን ትንሽ እንደ ፍላጎታችን እንዳንሄድ አድርጎናል። ሼዱ ቢሰራ ግን ወተት ሲነሳ አጉላዕ ከተማ የሚሆንበት ሁኔታ መፈጠር ይችል ነበረ።
ቅድም ግን ችግሩ ቦታ ይሄ ቦታ አልነበረም። 108 ሽጬ ያለሁት እንደዚህ ጊደሮች ማለት ነው። ጊደሮች ያርገዙ ነው የሚሸጡት። እኛ ክልላትን እንሸጣለን፣ ከክልል ውጭ ደግሞ እንሸጣለን። ወደ ሶማሊያ በአምና ብዙ አንድ 20 ከብቶች እኔ ከዚህ ልክ ያለሁት ሶማሌ ክልል ማለት ነው። እዛ ድሬዳዋ፣ ጅጅጋ፣ ደጋውር የሚባል ቦታ አንድ 20 ሽጬ ያለሁት።
በስንት ነው የሚሸጣቸው?
እንዲህ ወተት ካለው እስከ 70 75 ይሸጣል። ገና ጊደር ካልወለደ ርጉዝ ከሆነ ደግሞ 50 55 እስከ 60 ያለው ይሸጣል። እርጉዝ ከሆነ። ወተት ከሆነ ግን ትንሽ ይወደዳል። እኛ ወተት ስንሰጣቸው ደግሞ በደንብ መኩረን ነው የምንሰጣቸው።
ስንፈራረም የነበረው document ለመቀሌ ዩኒቨርሲቲ ተብላ የተሰጠችው ሁሉም አንድም ሳይቀር መቀሌ ዩኒቨርሲቲ ድርሻ ተወጥቷል። ከሕክምና ግንባታ ጀምሮ ከሌላ ግብአቶች ማቅረብ፣ ከሳይንቲስቶችና ተመራማሪዎች ማቅረብ፣ መቀሌ ዩኒቨርሲቲ የምትመለከት ሁሉ በፕሮጀክቱ ላይ ሁሉም መቀሌ ዩኒቨርሲቲ commitment አድርጓል፣ ጨርሷል። በሌላ በኩል ወረዳዎቹ መሬት በማዘጋጀት እዛ ያሉ ወረዳዎች ያለው የህዝብ ንቅናቄ መፍጠርና የባለሙያዎችም እዛ እንዲሳተፉ ማድረግ፣ ወረዳዎቹም የሚመለከት ሁሉም ወረዳዎቹም ከዞን አስተዳደሩ ጀምሮ የወረዳ ኃላፊዎች እዛ ያሉ ባለሙያዎችም ጭምር ሙሉ በሙሉ በራሳቸው ድጋፍ፣ በእኛ ድጋፍ ግን በራሳቸው ስራ ነው ሲሰሩት የነበረው።
ወረዳው ሀብት ስራ እየተሰራ ያለው የእንስሳት ሀብት ልማት በአጉላ አካባቢ ሳይሆን በወረዳ ደረጃ በብዙ ቦታዎች ስራ እየሰራን ያለ ነው። እስካሁን ወደ 3050 የሚሆኑ exotic breed ወይም ደግሞ HF የምንላቸው የውጭ ዝርያ ያላቸው ከብቶች አስገብተናል። በውቅሮ አካባቢም ጠቅላላ ወደ 22 ቀበሌዎች አሉ፣ ትናንሽ ከተሞች ጨምሮ። በእነዚህ ስራ ብዙ ስራ እየተሰራ ነው ያለው እና በዚህ ስራ እየተሰራ ነው ያለው እንደ ቅድም እንዳያችሁት እናንተ በመኖ እንስሳት ቅለብ ስራ፣ በዝርያ ማሻሻያ በማዳቀል ስራ፣ እንደውም የእነሱ ምርታማነት በወተት ገበያ ትስስርም በህብረት ስራ ማህበራት አደራጅተን ደግሞ የወተቱ ወደ አንድ ተሰብስቦ ለገበያ እንዲቀርብ እና እንደውም በዛ በማድለብ ስራም እየተሰራ ነው ያለው። በብዙ የእንስሳት ሀብት ልማቱ በዶሮም በብዙ ስራ እየሰራን ያለ ነው ማለት ነው። ይህንን ሕክምና በመቀሌ ዩኒቨርሲቲ የተሰራ ነው። በመቀሌ ይሄ ሆስፒታል ነው። ከሌሎች ወረዳዎች ላይ ሆስፒታል ነው፣ የተሻለ ነው። እንስሳውም እዚህ እንደምታዩት ሸዱ ላይ በጥላ ሆኖ ይታከማል። ግቢውም አጥሩም ሁሉም ትልቅ ሆስፒታል ነው። ውስጡም ላቦራቶሪ ምናምን ያለበት እና በጣም የተሻሉ ዝርያዎች እዚህ አካባቢ ስላሉ ለነሱ ተብሎ የተሰራ ነው። በመቀሌ ዩኒቨርሲቲ ነው የተሰራው። ዋናው ችግር ላይ ያለው ግን በሕክምናም ለውጥ አምጥተናል። በዝርያ መዳቀልም ለውጥ አምጥተናል። በእንስሳት ቀለብ በመኖም ለውጥ አምጥተናል። ዋናው ችግር ያለው housing ነው። በቃ ይሄ በአንድ farm ተሰርቶ ቅድም እንዳልኩሽ 15 ሄክታር እስካሁን ባዶ ነው ያለው። ምንም ህንጻ አላረፈበትም። እነሱን እየጠበቅን ያለ ነው። እዚህ ላይ ቢሰራ ኖሮ ቤት ለቤት ያለው እንስሳ ወደ አንድ shed ይወጣና አንድ shed ሆኖም ለሕክምናውም ለዝርያ ማሻሻያውም ለወተት ምርታማነት ወደ አንድ ለመሰብሰብም፣ እዛ አካባቢ ደግሞ ቦታው 15 ሄክታር የተሰጠን ደግሞ የመስኖና ውሃ ተጠቃሚ ነው። Feed ኡም እዛ ነው የሚሰራው። ቅድሚያ feed ኡም እዛ ያመርታሉ እና በሁሉም በኩል ለውጥ ሊመጣ ይችላል ብዬ ነው የማስበው። እስካሁን ግን እዚህ ጋር ነው ችግር ያለብን እንጂ በሌሎቹ ጥሩ ውጤት አምጥተናል ብዬ ነው የማስበው። ሆስፒታል ግን ገጠራማ አካባቢ ላለው ይሄ ሕክምና ድንበር ምናምን የሚባል ነገር የለውም። ከሩቅም ቢመጡ ይታከማሉ። ይሄ ሆስፒታል ነው። አሁን የወሊድ ችግር ምናምን ቢያጋጥማቸው አሁን ወደ farm ሄደን ነው የምናዋልዳቸው። ሌላም ስራ ቢኖራቸው የ placenta ምናምን ሲያጋጥማቸው ወደዛ ሄደን ነው። የመዳቀል ስራም ከሆነ እንደዛ ሄደን ነው የምንሰራላቸው። ይሄም ትንሽ በሽታ አሟቸው በእግራቸው መንቀሳቀስ የሚችሉ እዚህ መጥቶ እንዲታከሙ ነው ይሄ መቀሌ ዩኒቨርሲቲ የሰራው። መድኃኒቱም ሁሉ የተሟላ ያለበት፣ ላቦራቶሪም አሁን እዚህ ተገጣጥሞ በመቀሌ ዩኒቨርሲቲ ሊሰራበት ትልቅ ለውጥ እናመጣለን ብለን የምናስበው እዚህ አካባቢ ነው።
ላሕሚ እዚኣ ኣርሕያ ብዙሕ ግዜ ኣደጋጊማ ነይራ። ማለት ተምፅእ ያው ናይ ኢግ ችግር ስለ ዝነበራ።
እቺ ላም ገና መጀመሪያዋ ነበር። የኢጎ ሆርሞን ብንሰጣትም በተደጋጋሚ መያዝ አልቻለችም። አስቸግራን ነበር። በመጨረሻም ዶክተር በሪሁ ከመቀሌ ዩኒቨርሲቲ መድኃኒት አምጥቶልን ሰጥተናት ለማርገዝ ዝግጁ መሆኗን በማሳየት የማዳቀል ስራ ሰርተን አሁን የ7 ወር እርጉዝ ናት። አሁን እዚህ ያለው ማህበረሰብ ትልቅ ግንዛቤ ይዟል። የላሞችን ባህሪ በማጥናት የሚያስፈልጋቸውን ነገር ቀድመው ስለሚያውቁ እኛ ጋር ደውለው ተባብረን ማዳቀሉ እንሰራለን። አሁን ያለው ትልቁ ችግር የቦታ ችግር ነው። አጉላ ከተማ የትግራይ ብቻ ሳይሆን የኢትዮጵያም የላሞች ማከፋፈያ ማለት ይቻላል። ካላቸው የቦታ እጥረት አንጻር ላሞችን ወደ ተለያዩ የሀገራችን ክፍሎች ሲሸጧቸው ይታያሉ።
ስልኪ ቁፅሪ ንህቦም ኢና። ያው ብምሉኡ ሳይንቲስት ንነግሮም፣ ካብኡ ይድውሉና፣ እንታይ ኢና ንመፆም። ብድሕሪኡ ግን ያው እንዳራብሑ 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 ባዕላቶም እውን እንዳተምሃሩ ባዕላቶም እንዳተምሃሩ ያው በቃ ስሩ ክተምፅእ ኣለዋስ ካብ 12 ክሳብ 18 ሰዓት ይፅበይወን ኣቐዲምካ ስለ ዘይወሃብ። ካብኡ ሰዓታት ሪኦም እዮም ዝድውሉልና። ወዲያው መፂና ነዳቕለሎም። ያው ሕዚ ግን ያው እቲ ሽጉር ናታቶም እኒአ እንታይ እዩ የራብሑ። ዳርጋ ኣጉላዕስ ናይ ትግራይ ጥራሕ ዘይኮነስ ናይ ኢትዮጵያ መከፋፈሊት ክትበሃል ትከኣል እያ። ምክንያቱ ሕድሕድ ትግራይ ሕድሕድ ወረዳ ከድካ ካብዚኦም ዝወስዱ፣ ሕድሕድ ገዛ ከድካ ዋላ ትፍትሽ ካብ ሓሙሽተ ንላዕሊ ከፍቲ እየን ዘለዋ ኣብዚ ኣጉላዕ። ግን ብቦታ ፅበት ግን በቃ ይሸጥወን ይሸጥወን በቃ ካብዚ እናመፁ እዮም ዝወስዱ። ምክንያቱ ሰም እውን ኣዌር ስለ ዝኾኑ ብተፊነ ይጥቀሙን ብስሪንጋ ስለ ዝኾና እተን ከፍቲ ዝተመሓሸ ዓሌት ስለ ዝኾና ልዕሊ 20 ሊትሮ ንመዓልቲ ስለ ዝህባ ካብዚ እናመፁ እዮም ዝወስዱ። ኢቭን ዋላ ካብ ጠረፍ ሶማል እናመፁ እውን ዝወሰዱ እኒኡ።
ተኽለሃይማኖት ታደሰ እየ ዝበሃል። ርሐይ እውን ከተማ ሕርሻ ማለት።
ተክለ ሃይማኖት ታደሰ እባላለሁ። ባለፈው ክረምት ስድስት ላሞችን ሽጫለሁ። አሁን ደግሞ እዚህ ስድስት አሉ፣ ውጭ ደግሞ ሁለት አሉ። እዚህ የምታያቸው ላሞች ሁሉ እርጉዝ ናቸው። በቅርብ ጊዜ ይወልዳሉ። ቦታ ስለሌለኝ መሸጥ ሳልፈልግ እሸጣቸዋለሁ።
ገረፋኤል ተስፋ ይበሃል። ያው ዝሰርሐሉ ሕርሻ ከተማ ኮይኑ ምፍራይ እንስሳ ማለት እዩ። ፀባን ውፅኢት ፀባን። መጀመርያ ግዜ ሓንቲ ላሕሚ እየ ጀሚረ፣ ብደደቢት ድዩ ብዳእንቲ ተዋሂብና። ያው ካብኣተን እስካብ እዘን ከፍቲ እዚአን በፂሕና ኣለና። ልቓሕ ላተለቃሕና ይኹን ገለ ይኹን ያው ተፈናቐል እየ ኣነ። ካብ ኤርትራ ተፈናቐል መፅየ ኣብዚ ብ97 ቦታ ተዓዲለ 95 መፅየ።
ስሜ አለም ገብረ ሩፋኤል እባላለሁ። በ1995 ከኤርትራ ተፈናቅዬ ነው የመጣሁት። የምሰራው የከተማ እርሻ ሲሆን እንስሳትን የወተት ምርት ላይ ነው የተሰማራሁት። ለመጀመሪያ ጊዜ ከዳአንት ባገኘሁት አንድ ላም ነው የጀመርኩት። ከነዚህ ላሞች በማገኘው የወተት ሽያጭ አሁን ይህንን ቤት፣ ሶስት ንግድ ቤቶች እና አምስት ሰራተኞች አሉኝ። አሁን ንብረት ሳይጨምር 15 ላሞችና 1.5 ሚሊዮን ብር አለኝ።
እየ ማለት እዩ። ሓሙሽተ ሸቃሎ ኣለውኒ። ክልተ ዳ ብሊኮት ኣለዉ፣ ክልተ ኣብቲ ዳ ዕንጨይቲ ኣለዉ፣ ዝጨዱ በቲኾም ለምፁ። ያው ሓምሻይ እውን ዝቆልዓ እዚ ማለት እዩ። እዚ እውን ሰራሕተኛ እዩ። ወደይ ከዓ እኒኒ ጋሪ ናባዕሉ ሒዙ ዝሰርሕ ማለት እዩ። ሓሰር ገፊፉ የምፅእ፣ ካሊእ ካሊእ እቲ ዕንጨይትታት እውን የካትተለይ። እዚ ኮይንና ሓደ ወደይ እዩ። እዚ ዳ 15 በፂሐን ኣለዋ እዘን ከፍቲ። ያው ሃፍተ ገነተይ እውን 1.5 ሽሕ፣ 1.500 ሽሕ፣ 1.500 ሽሕ በፂሐ ኣለኹ ሕዚ። እወ፣ ሓደ ነጥቢ ሚልዮን።
1 ሚልዮን 500 ሽሕ።
500 ሽሕን በፂሐ ኣለኹ።
መቀሌ ዩኒቨርሲቲ በሳይንስና ቴክኖሎጂ በእንትን በሆርሞን በማዳቀል ሳይሆን አመጋገብ ደግሞ እነሱ ነው የሚያስተምሩን። አመጋገብ፣ አያያዝ ሁሉ የምታልበው ከብቶች እንዴት አድርገህ እንደምታልበው ከዶክተር በሪሁ አድርገው ስንት ሰው ያመጣዋል። አሁን ማለብ ለራሱ እንዴት አድርገህ እንዴት እንደሚታለብ የማያውቁ ሰው ነበር። ይሄ ፈረንጆች ውሃ ትንሽ ለብለብ አድርገህ ነው የምታጥባቸው፣ ጥዋቸው ጥጃ አይጠዋቸውም። ተወልዶ ወዲያው ጥጃቸው ለብቻው መለየት አሁን ሁሉ ያስተማረን ያው መቀሌ ዩኒቨርሲቲ ነው። 90 ጀምሮ ዶክተር በሪሁ የተመላለሰ በቃ ስንት ሰው ስንት ሰው ያመጣ፣ በቃ እሱ ነው እንደዛ ያደረገ። ሆርሞን ለመጀመሪያ ጊዜ ከሱ ነው ያመጣው። አንድ ላም ዝም ብለህ ማትዝ የነበረች፣ ዝም ብለህ ሁሉ ጊዜ ምስትመላለሰው የነበረ ማትዝ እንትን ርግዝ እነሱ ነው እንደዛ ያደረጉት። ሴት መውለድ ደግሞ ሞክረዋል ነበር። ቅድም ደግሞ ሆርሞኑ ወንድ የወለደ ተቸግረናል ምናምን፣ ወንድ እዚህ ወንድ ሲወለዱ ምንም ዋጋ የላቸውም። አሁን ከቆዩ ብዙ ነው የሚበሉት። ብዙ በልቶ ደግሞ ወደ ገበያ ታስመጣቸው ደግሞ ከ2 ዓመት በኋላ የወተት የሰጡ ብቻ አያወጡም። ሴቲቱን 2 ዓመት ሲደርስ እጥፍ ነው የምትሰጥህ። ወንድ 20 ሲሸጥ እሷ 40 ትሸጣለች። እንግዲህ ወንድ አናሳድግም፣ እኔ ራሴ አላሳድግም። እና ካፒታል እንግዲህ ያድገናል። ይሄ 40 ከብቶች ማለት በአሁኑ ያለው ዋጋ በ75 ብታባዛቸው ያው ነው። ያው የቤት ደግሞ ሰርተናል። አንዳንድ መኪና ደግሞ የገዛል በዚህ እነዚህ የሸጥኩት ማለት ነው። ይደር ተሸጥኩ መኪና ገዝቻለሁ። ሁለት መኪና አሉ። አንድ የምግብ ምናምን የሚያመላልስ፣ የአንድ ፍሩስካ የሚያመላልስ እንትን አለ፣ ፊሳር አለ፣ ይሄ እዛ አውቶቡስ ደግሞ አለ። ያው በእነዚህ ካፒታል ነው፣ በእነዚህ የሸጥኩ፣ በወተትና በጊደሮች የሸጥኩ ነው ያጠራቅምኩ የነበር ማለት ነው። ሌላ ስራ የለ እንደሚልህ ድሮ ነጋዴ ነበርኩ። አሁን ንግድ ይሄ ሁሉ ትቼ በቃ ወደዚህ ነው ጠቅዬ የገባሁት። ገበሬ ደግሞ ያው ተሞክሮ የወሰደ ያው አጉላ ማለት ያው የከብት እርባታ ከመቀለ ዩኒቨርሲቲ ሆኖ ያው አጉላ ማለት መከፋፈያ ሆነዋል ማለት ነው። በአሁን ጊዜ የወተት ብቻ መከፋፈያ ሳይሆን የጊደሮች መከፋፈያ ደግሞ ሆነዋል። ያው አጉላ ማለት በብዛት ነው ያሉ። አንድ 800 ምናምን የፈረንጅ ከብቶች አሉ ጠቅላላው ድምር። እንግዲህ ሊትር ደግሞ በቀን የአጉላ ወተት ማለት ነው 2000 አካባቢ አለ። መቀለ ነው ገበያችን።
ወደዚሁ ከፍ እንበልና ከኢኖቬሽን እና ቴክኖሎጂ ሚኒስቴር ጋር በጋራ ነው እየተሰራ ያለው የክልሉ መንግስት፣ ዩኒቨርሲቲውና ሚኒስቴር መስሪያ ቤቱና ያላችሁ ግንኙነት ምን ይመስላል?
ግንኙነቱ እስካሁን በዚህ ፕሮጀክት ጥሩ ነው፣ እውነት ለመናገር ከሁሉ ማለት ነው። እንዳልኩሽ ነው። የክልሉ ፕሬዚደንት ይጠይቃል። የክልሉ የግብርና ቢሮም የዝርያ ማሻሻል ዳይሬክተር ጥሩ ድጋፍ አለን። በሁሉም ፊልዶቻችንና ስራዎቻችን የዝርያ ማሻሻል ዳይሬክተር ሁሉ ጊዜ ከኛ ጋር ነው ያለው። ከዛ ነው ደግሞ ዘር የሚወሰደው። እንዳልኩሽ ከፕሮጀክቱ ስናስብ፣ ከ Ministry of Innovation እና ቴክኖሎጂ ስናስበው ዘር ከውጭ እናስመጣለን። ኩባ የሄድንበት ጉዞ አለ። ከኩባም እናስመጣለን ተብሎ ነበረ። አሁን ግን የክልሉ በፈጠረው የራሱ የዘር የመሰብሰብ አቅም በፈጠረው ሁኔታ ከነሱ ጋር ነው እየሰራ ነው ያለው። ዘር ሲያስፈልገን ወደ እነሱ ነው የምንሄደው። እነሱ የማያገኙት ሲሆን ደግሞ ከመቀሌ ዩኒቨርሲቲ ነው የምናመጣው። እነሱ መግዛት የማይችሉ ኢኖቬሽን እና ቴክኖሎጂ ሚኒስቴር እንዲገዛልን ወይም ደግሞ ገንዘቡ ድጋፍ እንዲልክልን።
የፕሮጀክት ጥያቄዎችን ልጨርስ ነውና ኢትዮጵያ በእንስሳት ሀብት ቁጥር ከአፍሪካ ሀገራት አንደኛ ናት ይባላል።
አዎ።
አንደኛ ናት በቁጥር ነው፣ በጥራት እና ሌሎች ነገሮችን በጤንነት ምናምን ስናየው ወደ ኋላ የምንመለስበት ሁኔታ አለ። ከዚህ ጋር አያይዞ አጠቃላይ ማስተላለፍ የሚፈልጉት መልእክት ስለ ፕሮጀክቱ፣ ሌሎች ጥያቄዎች አሉ።
አዎ፣ የምንለው አለ። ከአፍሪካ አንደኛ በቁጥር ፈጣሪ የሰጠን ነው። እኛ ይሄ መኩራት የለብንም። እንደ ሀገር ይሄ የሚያኮራ አይደለም። ከአፍሪካ አንደኛ ነን በእንስሳት ብዛት። እንደ ሀገር እኔ እንደ ተማሪ፣ እንደ አስተማሪ፣ እንደ ዜጋ በዚህ አልኮራም። ምክንያቱም እኔ የሰራሁት አይደለም፣ በተፈጥሮ ያገኘናቸው ናቸው እንጂ የሰውን የእውቀትን ጨምረንበት፣ ፈጠራን ጨምረንበት፣ ቴክኖሎጂን ጨምረንበት አንደኛ የሆንበት አይደለም። በሩጫ አንደኛ ነን ካለን በጥራታችን ነው ማለት እንችላለን። በሌላ አንደኛ ነን ካለን በጥረን ያገኘነው ከሆነ አንደኛ ነን ማለት ይቻላል። ቦትስዋና ትንሽ ናት፣ ግን በእውቀት በቴክኖሎጂ አሳድጎ ጥሩ ምርት እየሰጡ ነው። እነሱ አንደኛ ነን ቢሉ የተሻለ ይሆናል። ይሄ በተፈጥሮ አንደኛ ነን ሆነን ዝም ብሎ ምንም እኛ እጃችን ያላስገባንበት፣ እውቀታችን ያላስገባንበት፣ ደግሞ ሆዳችን ሳንሞላ አፋችን ብቻ የምናገርበት ከሆነ ብዙ አያኮራም። ስለዚህ ይሄ አንደኛ ነን ካለን የምንጠቀምበት ነው። ለመጠቀም ደግሞ ችግሮች የታወቁ ናቸው። ችግሮች የታወቁ ናቸው። እንዳልኩሽ የእንስሳት ሀብታችን እንዳንጠቀም የሚያደርጉን ማነቆዎች አራት ናቸው። ዝርያው አልተሻሸለም፣ አላገዝናቸውም። ላሉ ከብቶች አስተማማኝ የሆነ ጤናማ የሆነ መኖ አልሰጠናቸውም። በተመሳሳይ የጤናቸው ጉዳይ ትኩረት አላደረግንበትም። እየሞቱ ነው፣ እየታመሙ ነው። 60 ሚሊዮን ዶሮ አለን እያልን ነው። በአመት ደግሞ 40 ሚሊዮን ዶሮ ይሞታል። 60 ሚሊዮን ዶሮ አለን፣ 40 ሚሊዮን ዶሮ ይሞታል በየአመቱ። ስለዚህ እያገዝናቸው አይደለም በሕክምና። ስለዚህ እነዚህ ማነቆች ከፈታን ግን ተጠቃሚነትን ይመጣል። አሁን ትግራይ አካባቢ በጣም ብዙ ከብት አለ። ትግራይ አካባቢ ደግሞ ከብት ባለበት፣ ብዙ ከብት ብዙ እንስሳ ባለበት ጊዜ ትግራይ አካባቢ ደግሞ የድህነት እንትኑ ደረጃው ደግሞ በጣም ከፍተኛ። እዚህ አካባቢ ይሄ ወደ ተንቤን፣ ቆላ ተንቤን አካባቢ ብታዩ፣ ወደ አማራ ክልል ደግሞ በዚህ ቅርብ የሚገኙ ወረዳዎች ስታያቸው በፍየል ብዛት ጥሩ ነው። ጥሩ ከብቶችም ደህና ናቸው። ግን ደግሞ የድህነት ለቨሉ ደግሞ እንደዛ ነው። ያ ሁሉ ጉድ እያለ ደግሞ በእንስሳት ሀብታችን አንደኛ ነን ማለቱ የማያስፈልግ ኩራት ነው የሚያመጣው። ይህ ፉከራው መቀየር አለብን፣ በተጠቃሚነት ማለት ነው። ልንጠቀምበት ከሆነ ደግሞ እውቀታችን እናጥፋ፣ እዛ እናጥፋ። ቆራጥነት መምጣት፣ የመንግስት ቆራጥነት፣ የአስተዳደር፣ የሁሉ ከላይ እስከታች ከብቶቻችን እንስሳቶቻችን ተጠቅመን እንዴት አድርገን ነው ትምህርት መሻሻል አለብን፣ ጤና መሻሻል አለብን፣ ኢኮኖሚ መሻሻል አለብን የሚለው ሁላችን ትኩረት አድርገን ብንገባበት ነው። ሁለተኛው ትብብር ያስፈልጋል። አሁን በየአንዱ አንድ ዩኒቨርሲቲ ሌላ ሊሰራ ይችላል። አንድ የምርምር ማዕከል ሌላ። ያለችን የሀገራችን ሀብት ትንሽ ናት። ትንሿ ደግሞ ተቆራርጣ ነው ወደ ምርምር፣ ወደ ዩኒቨርሲቲ፣ ወደ ግብርና ቢሮ፣ ወደ ምናምን የሚሄደው። አሁን ዩኒቨርሲቲ ላይ ያለው በጀት፣ የምርምር ማዕከላት ያለው በጀት፣ ለግብርና ደግሞ ለብቻው የሚላክለት በጀት አለ። እነዚህ ሶስቱ ተሰባስበው አንድ ውጤት ያምጡ ነው ከተቻለ። አሁን ያለው ዩኒቨርሲቲ 100,000 ለምርምር በእንስሳት ተመራመር ተብሎ ለዩኒቨርሲቲ ይላካል። 100,000 ያለችዋ ለምርምር ማዕከል፣ አንዱ ደግሞ ለኤክስቴንሽን ተብሎ የሚበታትነው አለ። ስለዚህ ይሄ አንድ ፓኬጅ ሆኖ አንድ ላይ እንዲሰሩ ማድረግ ጥረት ቢደረግ፣ ትግራይ ክልል ያሉ ዩኒቨርሲቲዎች፣ የምርምር ማዕከላትና የግብርና ቢሮ ራሱ ተመካክሮ ተሳረ አንድ ውጤት የሚያመጣ ተሰባስቦ ሀብታችን እናሰባስበው፣ ትብብራችን ይጠንክር ነው። ሀብታችን ተሰባስቦ ያለን እውቀት፣ ያለን የትንሿ ብር፣ ያሉ ትንሽ ማቴሪያሎች አሰባስበን ውጤት ያለው ስራ ብንሰራ እላለሁኝ። ሶስተኛ ምርምር የሚሰራ ካለ ምሁር እስከ መጨረሻው ይቀጥልበት። የምንኖረው አንድ ጊዜ ብቻ ነው። ህይወቱ አንድ ጊዜ ብቻ ነው። ያቺ አንድ ጊዜ ደግሞ በአግባቡ ማለቅ አለባት። የሆነ ፕሮግራም ነው ይሄ። አንድ ህይወት ማለት አንድ ፕሮግራም ማለት ነው። ወይም የሰርግ ፕሮግራም ወይም የቀብር ፕሮግራም፣ የሆነ ፕሮግራም አለና ያ ፕሮግራም ሁለተኛ አታገኘውም። ስለማታገኘው ያቺ አሁን ያለች ፕሮግራም በጣም ባማረ የምትፈልጋቸው ነገሮች እያረክ በጣም ባማረ ሁኔታ እንድታልፍ ሁሉ ሰው ነው የሚፈልገው። ስለዚህ በዚህ ህይወት የምንኖረው ህይወት ማድረግ የምንፈልግ ነገር እንድናደርግ ሁሉ ጥረት እናድርግ ነው። አሁን ያለው የአገሪቱ ሁኔታ እየታየ ነው። ብዙ ሳይንቲስት መስመሩ የሳተ ሳይንቲስቶች አሉ። ብዙ የተማረ ኃይል መስመሩ የሳተ ነው። ምክንያት የኖረው ለፖለቲካ ብሎ ሳያስበው ወደ ፖለቲካ ሰው የገባል። ተመራምሬ ፕሮፌሰር ሁኜ አስተምሬ ማህበረሰብና ራሴና ማህበረሰብና ሀገሬ ጠቅሜ አልፋለሁኝ ብሎ ብዙ እቅድ ያወጣ ሰው አለ። የማየው አሁን ደግሞ ብዙ ከእቅዱ የወጣ ማህበረሰብ ይታያል፣ ምሁርም ይታያል። በእንስሳት ሀብታችን ይቀይራሉ ብሎ እቅድ አውጥቶ የነበረ ሰውዬ የእንስሳት ሀብቱን ትቶ ወደ ፖለቲካ የገባበት ብዙ ምሁር አለ። ወደ አክቲቪስት ሆኖ የሚመለከተውና የማይመለከተው የሚጽፍ ብዙ ሰው ታያለህ። አይ በዚች ተማሪዎች አስተምሬ ንቁ አድርጌ ምናምን ሀገራቸው እንደሚጠቅሙ አድርጌ አስወጣቸው ብሎ ቃለ መሐላ የገባ ምሁር አለ። አሁን ስታየው ደግሞ የሚማሩ ተማሪዎች፣ ፎሎ የሚያደርጉ ተማሪዎች ይሄ ሀገርህ እንደዚህ ተወርዋል፣ ወረዳህ እንደዚህ ሆናለች፣ እንደዚህ አልለማም፣ እገሌ ሃይማኖት እንደዚህ ሆኗል ብሎ አክቲቪስት ሆኖ የቀረ አለ። በሳይንስ አልፌ በቴክኖሎጂና ሳይንስ ሀገሬን እጠቅማለሁ ብሎ እቅድ ያወጣ ሰው ብዙ ነበረ። አሁን ያ ሳይንስና ቴክኖሎጂ ትቶ ወደ ፖለቲካ፣ የማያውቀው ፖለቲካ አዘቅት ገብቶ የቀረ ብዙ ምሁር አለና እኔ የምለው የያዝነው እቅድ፣ በህይወታችን የያዝነው እቅድ እንድናሳካ የሁላችን የሚመለከተን ስራ እንስራ የሚል መልእክት አለ። የሚመለከተን ማለት ሀገር የማዳን፣ ቤተሰባችን የማዳን፣ ዋናው ቤተሰብ የማዳን ነው። ከዛ ሀገር የማዳን እንስራ። የምንችለው ነገር ሀገርን ለመረጋጋት ብንሰራ፣ ህዝብን ለመጥቀም የሚያደርጉ ቴክኖሎጂዎችን ብንመራመር ነው እንጂ ህዝብን የሚያጨቃጭቁ፣ የሚያጣሉ፣ የሚያባሉ፣ የሃይማኖት ችግር እየፈጠርክ፣ የዘር ችግር እየፈጠርክ፣ የሌላ ችግር እየፈጠርክ በምንፈጥረው ችግር ብዙ ሀገር እያጠፋ ስለሆነ ሁላችን ተባብረን በምንችለው አቅም ህዝባችንና ልጆቻችንን እናሳድግ፣ ህዝባችን እናድን፣ ሀገራችንን እናድን የሚል መልእክት ነው።
የከተማው አስተዳደርና የሚመለከታቸው አካላት በእንስሳት የወተት ልማት ላይ ለተሰማሩ ባለሀብቶች በቂ የሆነ ቦታ አቅርቦት ባለማመቻቸታቸውና ወጥ የሆነ የወተት ሸድ በከተማዋ ባለመኖሩ ገበሬዎች እንስሳቶቻቸውን ሳይፈልጉ ለመሸጥ እንደሚገደዱ ነግረውናል። በዚህ ምክንያት ከከተማዋ በዓመት ከ600 በላይ የሚሆኑ የወተት ላሞች መሸጣቸውም ይገልጻሉ። እንደ ገበሬዎቹ አገላለጽ የማይታረስና አገልግሎት የማይሰጥ ሰፋፊ ቦታዎች በአካባቢ ቢኖሩም ይህንን ችግር አይቶ መፍትሄ የሚሰጠን አካል ባለመኖሩ እንስሳቶቹ በሰዎች መኖሪያ ቤት ውስጥ ሲኖሩም አይተናል። በመጨረሻም ፕሮጀክቱ የሀገራችንን የወተት ምርት መጠን የሚጨምርና በተለያዩ የሀገራችን ክፍሎች ያሉ እንስሳቶችን በማዳቀል የኢኮኖሚ እድገታችንን ለማፋጠን ከፍተኛ ሚና የሚጫወት በመሆኑ መንግስታዊና መንግስታዊ ያልሆኑ ድርጅቶች ትኩረት ሰጥተው እንዲሰሩበት የዕለቱ መልእክታችን ነው። ቸር እንሰንብት።